በገዢው ብልጽግና ፓርቲ በተለይም በአዲስ አበባ ከተማ ቅርንጫፍ ጽሕፈት ቤት ስር የሚንቀሳቀሱና የሚዲያ ሰራዊት የሚል መጠሪያ ያላቸው የፓርቲው አባላት መንግስትን በሚተቹና በሚቃወሙ ግለሰቦች ላይ በፌስቡክ በተደረጉ የሐሰተኛ መረጃ እንዲሁም የጥላቻ ንግግር ተብለው ሊቆጠሩ የሚችሉ ጽሑፎችና ምስሎች ስርጭት ላይ እንደተሳተፉ ቢቢሲ ያደረገው ምርመራ አረጋገጠ። የአዲስ አበባ ከተማ አስተዳደር የወረዳ አመራሮችም በፓርቲው የወረዳ መዋቅሮች ትዕዛዝ በተለይም የመንግስትን ገጽታ በሰው ሰራሽ መንገድ ለመገንባት ፌስቡክ ላይ በሚደረጉ አሳሳች ዘመቻዎች ላይ እንደሚሳተፉ ምርመራው አሳይቷል። ቢቢሲ ለዚህ ዘገባ በአዲስ አበባ ከተማ የወረዳ አመራር፣ የፓርቲ አባል እንዲሁም በከተማዋና በፌዴራል መንግሥት መስሪያ ቤቶች ውስጥ የሚሰሩ የኮሚዩኒኬሽን ኃላፊዎችና ባለሙያዎች አነጋግሯል። ቢቢሲ የአዲስ አበባ ከተማ ሰባት ክፍለ ከተሞች ውስጥ የሚገኙ የፓርቲው የወረዳ መዋቅሮች በዋትሳፕ እና ቴሌግራም ግሩፖች ውስጥ ስለ social media ዘመቻዎች የተለዋወጧቸውን መልእክቶች ተመልክቷል። በግሩፖቹ ውስጥ ለወረዳ አመራሮች እና ሚዲያ ሰራዊት አባላት የሚሰጡ ትዕዛዞችንና አፈጻጸማቸውን ተከታትሏል። የፌስቡክ ዳታዎችን በመውሰድም ተንትኗል። የፌስቡክ እናት ኩባንያ ሜታ ለቢቢሲ በሰጠው ምላሽ ሐሰተኛ አካውንቶችን በመጠቀም በኢትዮጵያ መንግሥት የፌስቡክ ልጥፎች ላይ ብዛት ያላቸው አዎንታዊ አስተያየቶች መሰጠታቸውን በምርመራ እንደደረሰበት አስታውቋል። ሜታ በዚህ ድርጊት ላይ በተሳተፉ ሐሰተኛ አካውንትና ገጾች ላይ እርምጃ መውሰዱን የገለጸ ሲሆን፣ ቢቢሲ ሲከታተላቸው የነበሩ አካውንቶችም እንዲወገዱ ተደርገዋል። የብልጽግና ፓርቲ በበኩሉ የሚዲያ ሰራዊት የሚባል አደረጃጀት አለመኖሩን በመግለጽ ለቢቢሲ በሰጠው የጽሑፍ ምላሽ ጉዳዩን አስተባብሏል። የፓርቲው ዋና ጽሕፈት ቤት በተለይ ሐሰተኛ መረጃና የጥላቻ ንግግር ተብለው ሊቆጠሩ የሚችሉ ጽሑፎችና ምስሎች ተሰራጭተዋል በሚል የተገለጸው ፍጹም ተቀባይነት የሌለው አገላለጽ ነው ብለዋል። እኛም ቢቢሲ የብልጽግና ፓርቲ የሚዲያ ሰራዊት አባላት ፌስቡክ ላይ የሚያደርጓቸውን ዘመቻዎች በተመለከተ ለ3 ወራት ያካሄደውን ምርመራ ውጤት በዚህ ዘገባችን የምናስዳስሳችሁ ይሆናል። አብራችሁን ቆዩ። ከ3 ወራት በፊት 2 ጥር 2016 ዓ.ም ከቀኑ 9 ሰዓት ገደማ ጀምሮ አቡነ ጴጥሮስ ከሀገር ኮበለሉ የሚሉ ልጥፎች በበርካታ የኢትዮጵያውያን የፌስቡክ አካውንቶችና ገጾች መሰራጨት ጀመሩ። በፎቶና ጽሑፍ ከተቀናበረ ምስል ጋር የተሰራጩት እነዚህ ልጥፎች ፌስቡክ ላይ የወጡት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲኖዶስ ዋና ጸሐፊ አቡነ ጴጥሮስ ከአዲስ አበባ ወደ አሜሪካ መጓዛቸውን ተከትሎ ነበር። የኒውዮርክና አካባቢው አገረ ስብከት ሊቀ ጳጳስ የሆኑት አቡነ ጴጥሮስ ከሀገር የወጡት ይፋዊ የሆነውን መደበኛ የአሰራር ሥርዓት ተከትለው እንደሆነ ቢቢሲ ከቤተ ክርስቲያኗ ያገኘው መረጃ ያመለክታል። በዕለቱ የተሰራጩት ሦስት ዋነኛ ጽሑፎች ሰበር መረጃ፣ አቡነ ጴጥሮስ ከሀገር ኮበለሉ፣ አሜሪካዊው አቡነ ጴጥሮስ ከሀገር ኮብልለዋል እና ከአሜሪካዊ አቡነ ጴጥሮስ ኩብለላ ጀርባ ያሉ እውነታዎች የሚል መግቢያ ያላቸው ናቸው። ጽሑፎቹ አቡነ ጴጥሮስን በቤተ ክህነት ውስጥ ህቡዕ የፖለቲካ አደረጃጀት በመምራት እና የቤተ ክህነት ሀብት የሆነ በርካታ ገንዘብና ንብረት ይዞ በመጥፋት ይከስሳሉ። ከሦስቱ ጽሑፎች ውስጥ በብዛት የተሰራጨው ሰበር መረጃ አቡነ ጴጥሮስ ከሀገር ኮበለሉ የሚለው ሲሆን፣ ይህ ጽሑፍ በ2 ጥርና ህዳር 2016 ዓመተ ምህረት ብቻ ቢያንስ 1004 ጊዜ በተለያዩ የፌስቡክ አካውንትና ገጾች እንደተለጠፈ ቢቢሲ አረጋግጧል። ከግራፊክስ ምስሎች ጋር የተለጠፈው ይህ ጽሑፍ ጥር 2 ቀን ብቻ ይህ ቢያንስ 898 ጊዜ ፌስቡክ ላይ ተጋርቷል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የማኅበራዊ ሚዲያዎች ላይ እየተናፈሰ ያለው ወሬ እጅግ የተሳሳተ መሆኑን በመጥቀስ ጉዳዩን ያስተባበለችው በማግስቱ ነበር። ቢቢሲ ስለ ጉዳዩ ጥያቄ ያቀረበላቸው አቡነ ጴጥሮስ አስተያየት መስጠት እንደማይፈልጉ ገልጸዋል። ይህ መልእክት ከተሰራጨ ከአንድ ወር ገደማ በኋላ ኮብልለዋል የተባሉት አቡነ ጴጥሮስ ወደ ኢትዮጵያ ቢመለሱም ከአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ወደ መጡበት እንዲመለሱ ተደርገዋል። በዕለቱ ስለ ሲኖዶሱ ዋና ጸሐፊ መኮብለል ፌስቡክ ላይ የተሰራጩት ልጥፎች በመደበኛ የፌስቡክ ተጠቃሚዎች የተሰራጩ የተለመደው አይነት የሐሰተኛ መረጃ አልነበሩም። ቢቢሲ ባደረገው ክትትል የመረጃዎቹ ስርጭት ካለፈው ዓመት ጥር ጀምሮ ከቤተ ክርስቲያኒቱ ጋር ቅራኔ ውስጥ የገባውን መንግሥት ከመሠረተው ገዢው ብልጽግና ፓርቲ ጋር ግንኙነት እንዳለው የሚያሳዩ ማስረጃዎችን አግኝቷል። መንግሥት ጥር 2015 ዓ.ም ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲኖዶስ ላፈነገጡ የሃይማኖት አባቶች ድጋፍ ሰጥቷል በሚል ጎልቶ የወጣው የሁለቱ አካላት መቃቃር አንዳንድ የቤተ ክርስቲያኗ አባቶች ታጣቂዎችን ደግፈው ያደረጉትን ንግግርን ተከትሎ በዚህም ዓመት ጥር ወርም ቀጥሎ ነበር። የሲኖዶስ ዋና ጸሐፊው አቡነ ጴጥሮስ መኮብለላቸውን ከሚገልጹት ጽሑፎች ጋር የተያያዙት ምስሎች ምንጮች መካከል የገዢው ብልጽግና ፓርቲ የአዲስ አበባ ጽሕፈት ቤት የወረዳ መዋቅሮች የዋትስአፕ ግሩፖች እንደሚገኙበት ቢቢሲ ባደረገው ክትትል አረጋግጧል። የዋትስአፕ ግሩፖቹ የፓርቲው የወረዳ መዋቅሮች በማኅበራዊ ሚዲያ ላይ በዘመቻ መልክ እንዲሰራጩ የሚፈልጉ መልእክቶችን ለሚዲያ ሰራዊት አባላት የሚያስተላልፉባቸው ናቸው። ቢቢሲ ከእነዚህ የዋትስአፕ ግሩፖች መካከል በአንዱ በሚዲያ ሰራዊት አባላቱና በኃላፊዎቻቸው መካከል የሚደረጉ የመልእክት ልውውጦችን፣ የሚተላለፉ ትዕዛዞችንና የሚደረጉ ዘመቻዎችን ይዘት ለወራት ሲከታተል ቆይቷል። የዋትስአፕ ግሩፑ ቂርቆስ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ስር በሚገኝ በአንድ ወረዳ የፓርቲ ጽሕፈት ቤት የሚተዳደር ነው። አቡነ ጴጥሮስ ወደ አሜሪካ በሄዱበት 2 ጥር የዚህ ግሩፕ አባላት የሲኖዶሱን ዋና ጸሐፊ ምስል የያዙና መኮብለላቸውን የሚገልጽ ጽሑፍ ያለባቸው 19 ምስሎችን ፌስቡክ ላይ እንዲያሰራጩ ትዕዛዝ ተሰጥቷቸዋል። የግሩፑ አስተዳዳሪ እነዚህን ምስሎች ሲልክ የግሩፑ አባላት ምስሎቹን informal በሆኑ የፌስቡክ ገጾቻቸው በስፋት እንዲያሰራጩም ትዕዛዝ አስተላልፏል። ለወረዳው የሚዲያ ሰራዊት አባላት የተላከው መልእክት ይህንን መልእክት በሁሉም informal ገጾች በሙሉ በስፋት እንዲሰራጭ በንቃት አስተባብሩ፣ የማይሳተፍ የእኛ መዋቅር እንዳይኖር ሁሉም ይሳተፉ የሚል ትዕዛዝን የያዘ ነው። በዋትስአፕ ግሩፕ ውስጥ የተላኩት ምስሎች ፌስቡክ ላይ ከተሰራጩት ጽሑፎች ጋር ከተያያዙት ምስሎች ጋር ተመሳሳይ ናቸው። ሦስቱ ጽሑፎች ግን ለዚህ ለግሩፕ አባላት እንዳልተላኩ ቢቢሲ ተመልክቷል። የብልጽግና የሚዲያ ሰራዊት አባላት በዚህ ዘመቻ እንዲሳተፉ ያደረገው የቂርቆስ ክፍለ ከተማ የወረዳ የፓርቲ መዋቅር ብቻ አልነበረም። በቦሌ ክፍለ ከተማ ውስጥ የሚገኙ የብልጽግና ፓርቲ አባላትም የአቡኑን መኮብለል የሚገልጹ ጽሑፎችና ምስሎች እንደተላኩላቸው ለደህንነታቸው ሲባል ስማቸው የማይጠቀስ በቦሌ ክፍለ ከተማ የወረዳ አመራር የሆኑ ግለሰብ ለቢቢሲ አረጋግጠዋል። በወረዳው የፓርቲ ቅርንጫፍ ጽሕፈት ቤት አመራር አባላት የዋትስአፕ ግሩፕ ላይ እነዚህ ምስልና ጽሑፎች የተላኩት ዘመቻ campaign አድርጉ ከሚል ትዕዛዝ ጋር መሆኑን ምንጩ ገልጿል። ግሩፑ ላይ የተላከው ጽሑፍ የአቡነ ጴጥሮስን ዜግነት ይገልጽና ከሀገር ወጡ፣ ኮበለሉ ይላል። የውጭ ዜግነታቸውን ሽፋን አድርገው የተለያዩ የሐሰት ሰነዶችን በማዘጋጀት ከሀገር በሕገወጥ መንገድ ወጥተዋል ይላል ሲሉ በዋትስአፕ ግሩፑ ላይ የተለቀቀው ጽሑፍ በዕለቱ በፌስቡክ ላይ ከተሰራጨው ጋር ተመሳሳይ እንደሆነ ለቢቢሲ አረጋግጠዋል። የአቡነ ጴጥሮስ ጉዳይ በአዲስ አበባ ከተማ ብልጽግና ጽሕፈት ቤት የወረዳ መዋቅሮች አስተባባሪነት የተደረገ ብቸኛው የፌስቡክ ዘመቻ አይደለም። የፓርቲው የአዲስ አበባ የወረዳ መዋቅሮች የመንግስትን ገጽታ የሚገነቡ ጽሑፍ፣ ምስልና ቪዲዮዎችን በዘመቻ መልክ በፌስቡክ በተደጋጋሚ ሲያሰራጩ እንደነበር ቢቢሲ አረጋግጧል። ቢቢሲ የየካ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ለሚ ኩራ፣ ጉለሌና ኮልፌ ቀራኒዮ ክፍለ ከተሞች የፓርቲ የወረዳ መዋቅሮች ከሚዲያ ሰራዊት አባላት ጋር መልእክት የሚለዋወጡባቸው ሌሎች ስድስት የቴሌግራም ግሩፖችን አግኝቷል። ቢቢሲ ያነጋገራቸው የብልጽግና ፓርቲ አባላት እንዲሁም በፌዴራልና በአዲስ አበባ ከተማ የመንግሥት ተቋማት ውስጥ የሚሰሩ የመንግሥት ኮሚዩኒኬሽን ኃላፊዎችና ባለሙያዎች የፌስቡክ ዘመቻዎቹ የሚከናወኑት በፓርቲው የሚዲያ ሰራዊት አባላት እንዲሁም የወረዳ አመራሮች እንደሆነ ገልጸዋል። ዘመቻዎቹ የሚያካሂዱት የመንግሥትና የፓርቲ ትርክቶች የበላይነት እንዲኖራቸው መሆኑንም ምንጮቹ ተናግረዋል። የሚዲያ ሰራዊት በመባል የሚጠሩት በወጣትና በሴቶች ሊጎች ውስጥ በአባልነት የሚሳተፉ እንዲሁም ማኅበረሰብ አንቂ ተብለው የሚመረጡ ግለሰቦች እንደሆኑ ቢቢሲ ካነጋገራቸው ምንጮች እንዲሁም ከተመለከታቸው የዋትስአፕና የቴሌግራም ግሩፖች የመልእክት ልውውጦች ተረድቷል። የአዲስ አበባ ከተማ የወረዳ አመራሮች በዚህ እንቅስቃሴ ላይ እንደሚሳተፉ የወረዳ አመራር የሆኑት ግለሰብ እንዲሁም በከተማ አስተዳደሩ መዋቅሮች የኮሚዩኒኬሽን ኃላፊና ባለሙያ የሆኑ አራት ምንጮች ለቢቢሲ ተናግረዋል። ቢቢሲ በቂርቆስና የካ ክፍለ ከተሞች የወረዳ ፓርቲ ጽሕፈት ቤቶች የዋትስአፕና ቴሌግራም ግሩፖች የመልእክት ልውውጥ ላይ ያደረገው ክትትል ምንጮች የተናገሩትን የሚያረጋግጥ ነው። ከ30 በላይ አባላት ባሉት የየካ ክፍለ ከተማ አንድ ወረዳ የቴሌግራም ግሩፕ ውስጥ የተደረጉ የመልእክት ልውውጦች የግሩፑ አባላት በወረዳው አስተዳደር ውስጥ የተለያዩ ጽሕፈት ቤቶች ኃላፊዎች እንደሆኑ የሚያሳይ ነው። ቢቢሲ የወረዳ አመራር እንደሆኑ ያረጋገጣቸው ግለሰቦች በግሩፑ ውስጥ ይገኛሉ።
በከተማዋ ወረዳ ውስጥ የሚገኙ ሁሉም አመራሮች ከፓርቲው በተሰጣቸው አቅጣጫ መሰረት ከአንድ በላይ የፌስቡክ አካውንት እንዲኖራቸው መደረጉን ቢቢሲ ያነጋገራቸው ሶስት ምንጮች ገልጸዋል። ይህ አይነቱ ተጨማሪ አካውንት በዋትስአፕና በቴሌግራም ግሩፖቹ ውስጥ የሚጠቀሰው informal ገጽ በሚል ነው። የወረዳ አመራሮች በማኅበራዊ ሚዲያ ላይ የሚያደርጉት ተሳትፎ በፈቃደኝነት ብቻ የሚደረግ አለመሆኑን ቢቢሲ ያገኛቸው መረጃዎች ያመለክታሉ። የአመራሮቹ የማኅበራዊ ሚዲያ አጠቃቀም ጉዳይ የግምገማ አጀንዳም እንደሆነ በአዲስ አበባ ከተማ የወረዳ አመራር፣ የክፍለ ከተማ ኮሚዩኒኬሽን ኃላፊና በከተማ አስተዳደሩ አንድ ቢሮ ውስጥ የሚሰሩ የኮሚዩኒኬሽን ባለሙያ ለቢቢሲ ተናግረዋል። በከተማዋ ወረዳዎች ውስጥ የሚካሄደው ሥራ የሚገመገመውና የፖለቲካ አቅጣጫ የሚሰጠው ከወረዳው አስተዳደርና የፓርቲ መዋቅር የተወጣጡ አምስት core አመራሮችን በያዘ አስተባባሪ ኮሚቴ መሆኑን አንድ የወረዳ አመራር ገልጸዋል። በዚህ ኮሚቴ የሚደረጉ ግምገማዎች ላይ የማኅበራዊ ሚዲያ አጠቃቀም ጉዳይ አንድ አጀንዳ ሆኖ እንደሚቀርብ የሚናገሩት ምንጩ፣ campaign አድርጉ ተብሎ የተሰጠው አጀንዳ ላይ አንድ አመራር አባል ካልተሳተፈ ተጠያቂነት አለው። ከ30 ምናምን የወረዳ አመራር ይህንን ያህሉ ተሳትፏል ይባላል። Screenshot ተደርጎ ወደ ላይ ይተላለፋል። ወደ ክፍለ ከተማ ተላልፎ እከሌ እከሌ ተሳትፏል፣ እከሌ እከሌ አልተሳተፈም ይባላል ሲሉ ተጠያቂነት የሚያስከትል ጉዳይ መሆኑን ያስረዳሉ። ቢቢሲ በተመለከታቸው የፓርቲው የተለያዩ ወረዳዎች የፓርቲ መዋቅር የዋትስአፕና የቴሌግራም ግሩፖች ላይም የአባላቱ የማኅበራዊ ሚዲያ ተሳትፎ በተደጋጋሚ ይነሳል። የሚዲያ ሰራዊት አባላት like፣ comment ና share ማድረጋቸውን የሚያሳይ screenshot እንዲልኩ እንደሚጠየቁ ቢቢሲ በግሩፑ ከተደረጉ የመልእክት ልውውጦች ተመልክተዋል። የወረዳ አመራሮችና የሚዲያ ሰራዊት የፌስቡክ አካውንቶቻቸውን link እንዲልኩ እንዲሁም የፌስቡክ አካውንታቸው የተቆለፈ የፓርቲው አባላት ለ inspection ሲባል እንዲከፍቱ የሚጠይቁ ትዕዛዞች በግሩፖቹ ውስጥ ተላልፈው አግኝቷል። በክፍለ ከተማም ቢሆን ይህ አይነት ግምገማ እንደሚካሄድ አንድ የክፍለ ከተማ የኮሚዩኒኬሽን ኃላፊ ለቢቢሲ ተናግረዋል። ግምገማዎችን የሚመሩ የፓርቲ ኃላፊዎች በመንግስትና በፓርቲው ገጾች ላይ የሚኖሩ ልጥፎችን በተመለከተ ለምንድነው like፣ share የማታደርጉት የሚል ጥያቄ ለተሳታፊዎቹ እንደሚያቀርቡም ገልጸዋል። የአዲስ አበባ ከተማ አስተዳደር የወረዳ አመራሮች በማኅበራዊ ሚዲያ ላይ የሚያደርጉትን ይህንን እንቅስቃሴና የሐሰተኛ መረጃና የጥላቻ ንግግር ስርጭት ላይ ያላቸውን ተሳትፎ አስመልክቶ የከተማ አስተዳደሩን አስተያየት ለማግኘት ቢቢሲ ያደረጋቸው ተደጋጋሚ ጥረቶች አልተሳኩም። የከተማዋ የኮሚዩኒኬሽን ቢሮ ኃላፊ ወይዘሮ እናትዓለም መለሰ ጥያቄው በደብዳቤ እንዲቀርብላቸው ጠይቀው ቢቢሲ ይህንኑ ቢያደርግም ምላሽ አልሰጡም። የብልጽግና ፓርቲ ዋና ጽሕፈት ቤት በበኩሉ ለቢቢሲ በሰጠው የጽሑፍ ምላሽ በፓርቲው መዋቅር ውስጥ የሚዲያ ሰራዊት የሚባል አደረጃጀት አለመኖሩን በመግለጽ ጉዳዩን አስተባብሏል። ፓርቲው የመንግስትንና የከፍተኛ ባለሥልጣናትን ገጽታ ሰው ሰራሽ በሆነ መንገድ ለመገንባት በሚልም ከመደበኛው የማኅበራዊ ሚዲያ ዓላማ የተለየ እንቅስቃሴ እንደማያደርግ በምላሹ ላይ አስፍሯል። የፓርቲው አባላት በገጾቹም ሆነ በግል አካውንቶቻቸው የፓርቲውን አቋሞች እንዲያራምዱ እና ፓርቲው ላይ ባለመረዳትም ሆነ ሆን ተብለው በሚደረጉ ዘመቻዎች ላይ በፓርቲው መርሆች ላይ ተመስርተው የአጸፋ ምላሽ እንዲሰጡ እንደሚያበረታታ ገልጿል። ዋና ጽሕፈት ቤቱ ሆኖም የማኅበራዊ ሚዲያን በአዎንታዊ መልኩ ከመጠቀም ውጪ የፓርቲው አባላት የሐሰት አካውንቶችን እንዲከፍቱም ሆነ አንድ አይነት መልእክት እንዲያስተላልፉ ፈጽሞ አያደርግም ሲል ራሱን ተከላክሏል።